ኢትዮጵያ ለደቡብ ሱዳን ሕዝብ ሰላም አበክራ እንደምትሰራ የውጭ ጉዳይ ሚኒስቴር አስታወቀ። ሱዳን ባለፉት ወራት የገጠማትን የፖለቲካ ቀውስ ለመፍታትና ሱዳናውያን ልዩነታቸውን በሰላማዊ መንገድ እንዲፈቱ ድጋፍ ስታደርግ እንደነበረ የሚኒስቴሩ ቃል አቀባይ አቶ ነቢያት መኮንን አውስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ካርቱም በማቅናት የፖለቲካ ኃይሎች ከማደራደር ባለፈ በእርሳቸው በኩል አምባሳደር ሞሐመድ ዲሪር በመወከል የሱዳን የነጻነት ኃይሎችና የወታደራዊ ሽግግር መንግስቱ የተለያዩ ሀሳቦች ላይ መግባባት ላይ መድረሳቸውን ተናግረዋል። በዚህም የሽግግር መንግስቱ ስልጣን ኃላፊነት ዙሪያ ተደርሶ የነበረን ስምምነት ለማጽናት ሰላማዊ ውይይቶች እንዲቀጥሉ፣ ሁሉም ወገኖች ከጠብ አጫሪ ንግግሮች እንዲታቀቡና ወታደራዊ ምክር ቤቱ እስረኞችን ለመፍታት እንዲሁም የነጻነት ኃይሎች የህዝቡን እምቢተኝነት ለመሰረዝ ከስምምነት መድረሳቸውም በመግለጫው ተመላክቷል። በሌላ በኩል በአዲስ አበባ የኢጋድ የሚኒስትሮች ምክር ቤት ጉባኤና የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ በሱዳን ወቅታዊ ጉዳዮች ዙሪያ ነገና ከነገ ወዲያ ይመክራልም ተብሏል። እንደ ሪፖርተራችን ቶማስ ኃይሉ ዘገባ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በጀርመኗ አቻቸው ሂኮ ማስ የተደረገላቸውን ግብዣ ተከትለው በቀጠናዊና ሁለትዮሽ ግንኙነት ዙሪያ ለመምከር ከሰኔ 21 እስከ 25 በጀርመን የስራ ጉብኝት ያደርጋሉ ተብሎ ይጠበቃል።